الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. قال المؤلف رحمه الله تعالى في بيان عقيدة أهل السنة والجماعة في أسماء الله وصفاته: فلا ينفون عنه أهل السنة والجماعة ከአላህ ተባረከ ወተዓላ አያርቁም፣ ውድቅ አያደርጉም። ማ ወሰፈ ብሂ ነፍሰሁ ራሱን የገለጸበትን ራሱን ያስተዋወቀበትን ባህሪ መገለጫ ከአላህ አያርቁም። የለውም ለአላህ እንዲህ ነገር አይገባውም አይሉም። ወላ ዩሐሪፉነ አልከሊማ ቃልንም አያዛቡም። ዐን መዋዲዒሂ ከተቀመጠለት ከተፈለገበት ዓላማ መልእክት አያዛቡትም። ወላ ዩልሒዱነ አያፈነግጡምም። ፊ አስማኢላሂ የአላህን ስሞች በተመለከተ፣ ወአያቲሂ የአላህን ተባረከ ወተዓላ አንቀጾችን በተመለከተም አያፈነግጡም፣ ከመስመር አይወጡም ይላል። በአላህ ተባረከ ወተዓላ ማመን ውስጥ ከሚካተቱ ነጥቦች መሃል አንዱ በአላህ መልካም ስምና ባህሪያት ማመን ነው። በአላህ ተባረከ ወተዓላ መልካም ስምና ባህሪያት ስናምን ልናሟላቸው የሚገቡ ነገሮች እንዳሉ ባለፉት ተከታታይ ደርሶች ጠቅሰናል። ለአላህ ስምና ባህሪ ስናጸድቅ ከቁርአንና ሐዲት ማለፍ እንደሌለብን፣ ቁርአንና ሐዲት ላይ የተነገረውን ብቻ አምነን መቀበል እንዳለብን፣ ከዛ ውጪ በዐቅል በመሰለኝ ለአላህ ስምም ይሁን ባህሪ መስጠት እንደማይቻል፣ የአላህን ተባረከ ወተዓላ ስምና ባህሪያት በተለይ ባህሪያትን በምናጸድቅበት ጊዜ ከፍጡራን ጋር ማመሳሰል እንደማይቻል፣ እንደዚሁ ደግሞ በቃል ደረጃም ይሁን በትርጉም ደረጃ መቀያየር እንደማይቻል፣ ትርጉም አልባ ማድረግ እንደማይገባ በሰፊው አብራርተናል። በዚህም መሰረት አህለ ሱና ወልጀማዓ ለአላህ መልካም ስምና ባህሪያት አሉት ብለው ያምናሉ። ነገር ግን አላህ በምኑም ከፍጡራን ጋር አይመሳሰልም ብለውም ያምናሉ። ሁለቱን ማጣጣም ያቃታቸዋል። ለአላህ ተባረከ ወተዓላ ባህሪያት እንዳሉት ማጽደቅ፣ በሌላ በኩል ደግሞ ለአላህ ባህሪያትና መገለጫዎች እንዳሉት ከማመን ጋር አላህ ከፍጡራን ጋር አይመሳሰልም ብሎ ማመን፣ ሁለቱን ማጣጣም በሁለቱም አንድ ላይ ማመን ይከበዳቸዋል። ስለዚህ የተወሰኑት ለአላህ ምንም አይነት ባህሪያት የሉትም፣ ባህሪ አለው ማለት መገለጫ አለው ማለት አላህ ከፍጡራን ጋር ይመሳሰላል ማለት ነው ብለው ያስተባበሏል። ሙዐጢላ ይባላል። ሌሎች ደግሞ አዎ ለአላህ ባህሪያት አሉት፣ ነገር ግን የአላህ ባህሪያትና መገለጫዎች ሙሉ በሙሉ ከፍጡራን ባህሪያትና መገለጫዎች ጋር የሚመሳሰሉ ናቸው። ለአላህ እጅ አለው የሰውን እጅ የሚመስል፣ ለአላህ ዓይን አለው የሰውን ዓይን የሚመስል እያሉ የሚያመሳስሉ አሉ። እነዚህ ሙሸቢሃ ሙመሲላ ይባላል። እነዚህም የተሳሳቱ ናቸው። ታዲያ የቱ ነው ትክክለኛው ካልክ፣ ቀደም ሲል እንደተብራራው ለአላህ ስምና ባህሪያት ማጽደቅ የሚቻለው ቁርአንና ሐዲት ላይ የተነገረውን ብቻ ነው። ቁርአንና ሐዲት ውስጥ ለአላህ ተባረከ ወተዓላ አለው ተብሎ የተነገረን ባህሪና መገለጫ ይሄን አምኖ መቀበልና ማጽደቅ አላህን ከፍጡራን ጋር ማመሳሰል በጭራሽ አይደለም። ቁርአንና ሐዲት ውስጥ ለአላህ እንዳሉት እንደሚገቡት የተነገሩ መገለጫዎችን ባህሪዎችን ማስተባበል ኩፍር ነው ብለው ያምናሉ አህለ ሱና ወል ጀማዓ። የዚህ እምነታቸው ማስረጃ ቁርአን ነው። ቁርአን ላይ በአንድ አንቀጽ ለአላህ ባህሪያት መገለጫዎችም እንዳሉት ከፍጡራኑ ደግሞ ማንም እሱን የሚመስል እንደሌለ ቁርአን ላይ ተነግሯል። ይሄም ባለፈው ደርስ ላይ አይተናል። ለይሰ ከሚስሊሂ ሸይኡን፣ አላህን የሚመስል ማንም ምንም የለም። ይሄ አላህን ከፍጡራን ጋር ማመሳሰል ትክክል እንዳልሆነ የሚገልጽ ነው። እዛው አንቀጽ ላይ ደግሞ ወሁወ ሰሚዕ፣ እርሱ አላህ ሁሉን የሚሰማ ነው፣ መስሚያ ያለው፣ አልበሲር ሁሉን የሚያይ ነው፣ አይን ያለው ብሎ ነግሮናል። በአንድ አንቀጽ አላህ ከፍጡራን ጋር እንደማይመሳሰልም እንደዚሁ ደግሞ ለአላህ ባህሪያት መገለጫዎች እንዳሉትም ተነግሯልና ሁለቱን አስማምቶ መሄድ ነው። ይሄን ግልጽ ሲያደርጉ ሼኹ ፈላ የንፉነ ዐንሁ ከአላህ አያርቁም፣ ውድቅ አያደርጉም፣ የለውም አይገባውም አይሉም። ማ ወሰፈ ቢሂ ነፍሰሁ አላህ ራሱን የገለጸበትን ያስተዋወቀበትን ባህሪ ይህ ለአላህ የለውም፣ ይህ ለአላህ አይገባውም፣ አላህ ከዚህ የጠራ ነው አይሉ። ቁርአን ላይ ከተነገሩ የአላህ ባህሪያት መሃል አንዱ ከሁሉም ፍጥረታት በላይ መሆኑ፣ የአላህን ላይ መሆን የሚያሳዩ በብዙ መቶዎች የሚቆጠሩ ማስረጃዎች አሉ። የቁርአን፣ የሐዲስ፣ የዑለሞች ስምምነት፣ የንጹህ ተፈጥሮ፣ የአቅል ማስረጃዎች አሉ አላህ ላይ መሆኑን የሚያሳይ። ቁርአን ላይ ደግሞ በግልጽ ነግሮናል። ላይ መሆኑ እንዳለ ሆኖ ከዓርሽ በላይ ነው ተብሎም ተነግሯል። ይህ በቁርአን በሐዲስ የተነገረ የአላህን ተባረከ ወተዓላ ባህሪና መገለጫ አላህ ከቦታ የጠራ ነው፣ እላይም የለም እታች፣ ግራም የለም ቀኝ፣ ፊትም የለም ኋላ እያሉ ውድቅ ማድረግ ይሄ ነፍይ ይባላል። ለዚህ ነው ፈላ የንፉነ ዐንሁ ከአላህ አያርቁም፣ ለአላህ አይገባውም አይሉም። ማ ወሰፈ ቢሂ ነፍሱሁ ራሱን የገለጸበት አላህ ይገባኛል አለ። ከዓርሽ በላይ መሆን ከዓርሽ በላይ ነኝ አለ። ነቢዩ ተጠይቀው አላህ የት ነው ተብለው ነቢዩ ሰላቱ ወሰላም አላህ የት ነው ብለው ጠይቀው ፊሰማ ሰማይ ላይ ነው የሚል ምላሽ ተሰጥቷቸው ይሄን መልስ የሰጠን ሰው ቺ ሙእሚን የሆነች ባሪያ ናት ነፃ አውጣት ብለው። ዛሬ ላይ አላህ ተባረከ ወተዓላ እላይ ነው ያለ ከዓርሽ በላይ ነው ያለ ከፍሯል እየተባለ እንዲያውስ ነቢ ዓለይሂ ሰላቱ ወሰላም እንዴት ብለው ነው አንዲትን ባሪያ ፈትነዋት አላህ የት ነው ብለዋት ሰማይ ላይ ስትላቸው እኔስ ማን ነኝ ብለዋት ረሱሉላህ የአላህ መልእክተኛ ነህ ብላ ስትመልስላቸው ይህችን ባሪያ እረኛህን ከባርነት ነፃ አውጣት እሷ ሙእሚን ናት ብለዋል። ነቢይ ሙእሚን ያሉትን ሰው ዛሬ አላህ ላይ ነው ካልክ ካፍር ነህ እየተባለ ይሄ ነው አላህ ይገባኛል ያለውን ራሱን የገለጸበትን ባህሪ ውድቅ ማድረግ የሚባለው። ይሄ አህለ ሱና ወልጀማዓ ይሄን አያደርጉ። አላህ አያለው ካለ አህለ ሱና ወልጀማዓ አላህ ያያል ብለው ያምናል። እሰማለሁ ካለ አህለ ሱና ወልጀማዓ አላህ ይሰማል ብለው ያምናል። እናገራለሁ፣ እወዳለሁ፣ እጠላለሁ፣ እቆጣለሁ፣ እደሰታለሁ ይሄን ሁሉ ብሏል ቁርአን ላይ ሐዲስ ላይ። ከዚህ በዚህ መልኩ አላህ ራሱን የገለጸበትን ራሱን ያስተዋወቀበትን የሙሉነት ባህሪና መገለጫ አህለ ሱና ወልጀማዓ ሙሉ በሙሉ አምነው ይቀበላሉ። ለምን ያልክ እንደሆነ ቁርአንና ሐዲስን ነው ተከትለው የሚሄዱት። ይሄን ልብ በል። አህለ ሱና ወልጀማዓ ለምንድን ነው አላህ ስለ ራሱ የተናገረውን ባህሪውን መገለጫውን በሙሉ አምነው የሚቀበሉት የሚያጸድቁት ያልክ እንደሆነ ቁርአን ሐዲስን ተከትለው ስለሚሄዱ ቁርአን ሐዲስ ለአላህ አለው ይገባዋል፣ የአላህ ባህሪ ነው፣ የአላህ መገለጫ ነው ያለውን በሙሉ ያጸድቃሉ። ለአላህ አይገባውም የጉድለት ምልክት ነው ብሎ ከአላህ አላህ ተባረከ ወተዓላ ራሱ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ያራቁትን አላህ ከዚህ የጠራ ነው ያሉትን ነገር ደግሞ ውድቅ ያደርጋሉ። አላህ ተባረከ ወተዓላ አይደክምም። አላህ ተባረከ ወተዓላ አይረሳም። አላህ ተባረከ ወተዓላ አይበላም። አላህ ተባረከ ወተዓላ አልወለደም፣ አይወልድም፣ ልጅ የለውም፣ አይኖረውም። እነዚህ ከአላህ ተባረከ ወተዓላ ልናርቃቸው አላህን ከሱ ልናጠራ የሚገባን የሆኑ ነገሮች ናቸው ቁርአን ላይ ተነግሯል። ስለዚህ አንድ ነገር ለአላህ ይገባዋል ሲሉም ይሁን አይገባውም የሱ ባህሪ አይደለም ሲሉ አህለ ሱና ወልጀማዓ ቁርአን ሐዲስን ነው ተከትለው የሚሄዱት። ሌሎች ግን አቅላቸውን ተከትለው ነው የሚሄዱት። ለአቅላቸው ከመሰላቸው ከገባቸው ከሆነላቸው ለአላህ ይገባዋል ይላል። ለምሳሌ ህይወት፣ መስማት፣ መኖር መቻል ለአላህ ይገባዋል አሉ። 78 የሚደርሱ አንዳንዶች 20 የሚደርሱ ባህሪያት ያጸድቃሉ። ሌላውንስ ለምን ውድቅ ታደርጋላችሁ ሲባሉ አቅላችን አልተቀበለውም ይላሉ። ያንተ አቅል ማን ነው? ሰዎች አቅልን እንዲከተሉ አልታዘዙ። አቅልን እንዲከተሉ ከታዘዙ የማንን አቅል ነው የሚከተሉት? ያንተን፣ የኔን፣ የሱን፣ የሷን። ሁሉም አቅል አንድ አይደለም። የእውቀት ደረጃው የብስለት ደረጃው ይለያያል። ስለዚህ ሰዎችን አንዱ የሚያደርጋቸው ቁርአን ሐዲስ፣ ግራ የሚያጋባው ስሜትን አቅልን መከተል ነው። ስለዚህ ፈላ የንፉነ ዐንሁ ማ ወሰፈ ብሂ ነፍሰሁ አላህ ራሱን የገለጸበትን ነገር የአህለ ሱና ወልጀማዓ ውድቅ አያደርጉም፣ ለአላህ ያጸድቃሉ። ወላ ዩሐሪፉነ አልከሊመ ዐን መዋዲዒሂ አዎ አላህ ራሱን የገለጸበትን ባህሪ ወይም ይሄን የሚገልጹ የቁርአን የሐዲስ ጥቅሶችን ውድቅ አናደርግም፣ ነገር ግን እንደ ሁኔታው ተርጉመን ተረተን እናልፋለን ያሉ አሉ። ሌሎች ምንም ለአላህ ባህሪ የለውም የሚሉ እንዳሉ ሆነው እንደ ጀህሚያ ሙጉላተል ጀህሚያ፣ ሌሎች ለአላህ የተወሰኑ ባህሪያትን የሚያጸድቁ አሉ። ከሚያጸድቁት ውስጥ የሚያዛቡ አሉ። ሌሎች ደግሞ ቃሉን አጽድቀውት ትርጉም አልባ የሚያደርጓል። ሌሎች የሚያጣሙ አሉ። ስለዚህ አህለ ሱና ወልጀማዓ ላ ዩሐሪፉነ አያዛቡም፣ አያጣምሙም አልከሊማ ቃልን ንግግርን ዐን መዋዲዒሂ ከቦታው ከተፈለገለት ዓላማ አያዛቡትም። ተሕሪፍ ማለት ምን እንደሆነ ከአሁን ቀደም አብራርተናል።
ከሊም ማለት ደግሞ ከላም ማለት ነው፣ ንግግር ማለት ነው። عن مواضعه ማለት ደግሞ ከታሰበለት ዓላማ እንዲተላለፍበት ከፈለገው መልእክት አያዛቡትም። ለምሳሌ አላህ ተባረከ ወተዓላ ሰሚ እንደሆነ እንደሚያይ እጆች እንዳሉት ቁርአን ላይ ነግሯል። በል የዳሁ መብሱጠታኒ ሊማ ኸለቅ። ከሚያጸድቁት ውስጥ የሚያዛቡ አሉ። ሌሎች ደግሞ ቃሉን አጽድቀውት ትርጉም አልባ ያደርጓል። ሌሎች የሚያጣሙ አሉ። ስለዚህ አህሉ ሱና ወልጀማዓ ላ ዩሐሪፉነ አያዛቡም፣ አያጣምሙም። አልከሊመ ቃልን ንግግርን ዐን መዋዲዒሂ ከቦታው ከተፈለገለት ዓላማ አያዛቡትም። ተሕሪፍ ማለት ምን እንደሆነ ካሁን ቀደም አብራርተናል። ከሊም ማለት ደግሞ ከላም ማለት ነው፣ ንግግር ማለት ነው። ዐን መዋዲዒሂ ማለት ደግሞ ከታሰበለት ዓላማ እንዲተላለፍበት ከፈለገው መልእክት አያዛቡትም። ለምሳሌ አላህ ተባረከ ወተዓላ ሰሚ እንደሆነ እንደሚያይ እጆች እንዳሉት ቁርአን ላይ ነግሯል። በል የዳሁ መብሱጠታኒ ሊማ ኸለቅቱ ቢየደየ እያለ በእጆቼ ለፈጠርኩት ለአደም ስጁድ ማድረግ ምን ከለከለህ ብሎ አላህ እብሊስን ጠይቋል። ቃሉ የሚያሳየው ለአላህ እጆች እንዳሉት ነው። አይ እጅ ሳይሆን የተፈለገው አቅም ነው የተፈለገው፣ ጸጋ ነው የተፈለገው ብሎ መተርጎም ቃሉን ማዛባት ይባላል። ሊገለጽ ከተፈለገው መልእክትና ዓላማ ውጪ ሌላ ነገር እንደታሰበበት አድርጎ ማሳየት ማለት አህሉ ሱና ወል ጀማዓ ይሄን አያደርጉም። ይህ የአይሁዶች ባህሪ መልእክትን ቃላትን መልእክታቸው እንዲቀየር ማድረግ ከታሰበው ውጪ ሌላ ትርጉም እንዲኖራቸው ማድረግ ያለ በቂ ማስረጃ የአይሁዶች መለያ። من الذين هادوا يحرفون الكلم عن مواضعه ብሏል። አይሁዶች ናቸው ቃልን ከታሰበለት መልእክት ትርጉም የሚያዛቡ ሌላ ትርጉም የሚስቱ ብሏል። ادخلوا الباب سجدا وقولوا حطة نغفر لكم خطاياكم ብሏቸው ነበር አላህ። የሙሳ ተከታዮች ሆይ ሙሳ ግቡ ያላችሁን ሀገር እሺ ብላችሁ ግቡ፣ ስትገቡ ሒጣ ሒጣ እያላችሁ ግቡ፣ ማረን ማረን ማለት ነው። እንደዚሁ ደግሞ ዝቅ በሉ፣ ጥፋተኝነታችሁን ግለጹ፣ ተጸጸቱ ተብለው ነው። ቀየሩት፣ ቃሉንም ቀየሩት፣ ተግባሩንም ቀየሩት። ሒጣ ሒጣ እያላችሁ ግቡ የተባሉትን ሒንጣ ሒንጣ አሉ። ሒጣ ማለት ወንጀላችን አራግፍልን ይቅር በለን ማለት ነው። ሒንጣ ማለት ደግሞ ስንዴ ስጠን ስንዴ ስጠን ማለት ነው። ዝቅ ብላችሁ ግቡ የተባሉትን ደግሞ ጭራሽ ዞረው ጀርባቸውን ወደሚገባበት ቦታ አድርገው ዞረው ገቡ። ስለዚህ ሐቅን መቀየር፣ ቃላትን ማዛባት የአህለ ሱና ወልጀማዓ መገለጫ ሳይሆን የአይሁዶች ከዛ በኋላም የአይሁዶችን መንገድ ተከትሎ የሚሄዱ ሰዎች ባህሪና መገለጫ። አማ አህለ ሱና ወልጀማዓ ቁርአን ሐዲስን የአላህን ተባረከ ወተዓላ ፍላጎት የረሱልን ሰለላሁ ዐለይሂ ወሰለም አስተምህሮት በጠበቀ መልኩ ነው የሚረዱት። ኢማም ሻፊዒ ረሒመሁላህ ተዓላ آمنت بالله وبما جاء عن الله على مراد الله ብላ በአላህ አመንኩኝ፣ በአላህ አምናለሁ፣ ከአላህ በመጣው መልእክትም አምናለሁ፣ አላህ በሚፈልገው መልኩ በረሱል አምናለሁ፣ ከረሱል በተገኘው መልእክትም አምናለሁ፣ ረሱል በፈለጉት መልኩ ብለዋል። ይሄ ነው እኛ ማለት ያለብን። እኛ በፈለግነው ያውቃሉ የምንላቸው መሪያችን የምንላቸው ሰዎች በፈለጉት መልኩ ሳይሆን አላህ በፈለገው መልኩ። አላህ እጅ አለኝ ሲል እጅ እንዳለው ምን አይነት እጅ ነው አናውቅም። እናገራለሁ ሲል እንደሚናገር ነው አላህ ተባረከ ወተዓላ ራሱን የገለጸው ያስተዋውቀው። ለባሮቼ አዝናለሁ ርህራሄ አለኝ ሲል ከአላህ ጋር የሚሄድ እዝነት እንዳለው ከሱ ጋር በሚሄድ መልኩ እንደሚደሰት መግለጽ ነው የፈለገው። አይ አላህ ተባረከ ወተዓላ ያዝናል ማለት ለባሮቹ ውለታ መዋል ይፈልጋል ማለት ነው። ማዘን የድክመት ምልክት ነው። ይቆጣል የሚለውንም መቆጣት የሰዎች ባህሪ ነው፣ አንጎላቸው ሲግል ነው ያሉ አላህን ከፍጡራን ጋር በማመሳሰል የአላህን ባህሪያት ውድቅ ማድረግ አለማወቅ ነው። ولا يلحدون في أسماء الله وآياته አሉ። በአላህ ተባረከ ወተዓላ ስሞች ውስጥ አያፈነግጡም። የአላህ ተባረከ ወተዓላ አያቶች ላይ አንቀጾች ላይ የአላህን ተባረከ ወተዓላ መኖር የሚገልጹ ተፈጥሯዊ ምልክቶች ላይ አፈንጋጮች አይሆኑም። ማይፈቀደውን አያደርጉም። ማይቻለውን ይቻላል ብለው የሌለውን አለ ብለው አያምኑም አሉ። ይህን ከአህለ ሱና ወልጀማዓ እምነት የአላህን ስምና ባህሪ በተመለከተ ከእምነቶቻቸው መገለጫ መሃል አንዱ ኢልሓድ የለም እነሱ ዘንድ ኢልሓድ ማለት ከቋንቋ አንጻር ከመስመር መውጣት ማለት ነው። ዞር ማለት ማለት ነው። መሄድ ያለብህን ይዘኸው መሄድ ያለብህን መንገድ ትተህ ከመንገዱ መውጣት መይል ይባላል። የአላህ ተባረከ ወተዓላ ስም ላይ ባህሪ ላይ የአላህ ተባረከ ወተዓላ አያቶች አንቀጾችና ተፈጥሯዊ ተአምሮች ላይ ማፈንገጥ መሆን ካለበት መንገድ መውጣት የአህለ ሱና ወል ጀማዓ መገለጫ አይደለም። የሙሽሪኮች የካፊሮች ከዛ በኋላ ቢድዓ ላይ የተዘፈቁ ሰዎች መገለጫ ነው። አላህ ተባረከ ወተዓላ ከልክሏል። ስምና ባህሪያቱ ላይ ከመስመር መውጣት። ወሊላሂ ልአስማኡል ሑስና ፈድዑሁ ቢሃ ወዘሩ ለዚነ ዩልሒዱነ ፊ አስማኢሂ። ለአላህ ተባረከ ወተዓላ ከመልካምነት ጥግ የደረሱ የተሟሉ ስሞች አሉት። በእነዚህ ስሞቹ ጥሩት፣ በእነዚህ ስሞቹ ለምኑት፣ ተገዙት ብሏል። ይህ አንድ ነገር ነው። ለአላህ መልካም ስምና ባህሪያት እንዳሉት አላህን ስንጠራው በመልካም ስሞቹ አልረሕማን፣ አልረሒም፣ አልመሊክ፣ አልቁዱስ፣ አልዓዚዝ፣ አልገፋር እያለን ቁርአን ላይ ሐዲስ ላይ በተነገረን ስሞቹ እንድንጠራው እንድንለምነው ታዘናል። በሌላ በኩል ደግሞ ወዘሩ ለዚነ ዩልሒዱነ ፊ አስማኢሂ ብሎ በአላህ ተባረከ ወተዓላ ስሞች ላይ የሚያፈነግጡ ማይቻለው ውስጥ የሚገቡትን ተዋቸው አለ። ተዋቸው ማለት መብታቸውን እንደፈለጉ ይሁኑ ማለት አይደለም። እናንተ ከነሱ ጋር አትዳረቁ። ሰዩጅዘውና ማ ካኑ ያዕመሉን፣ ወደ እኔ ሲመጡ የሥራቸውን ያገኛሉ። በአላህ ስሞች እንድናምን በስሞቹ እንድንጠራው አዘዘ። በሱ ስም የሚያፈነግጡ የአላህን ስም በተመለከተ ባህሪያቱን በተመለከተ እንደፈለጉ የሚሆኑ ሰዎች ላይ ደግሞ ዛተ፣ እኛን ተዋቸው፣ ራቋቸዋል። ከፍ ያለ ዛቻም ተዝቶባቸዋል ቁርአን ላይ إن الذين يلحدون في آياتنا لا يخفون علينا፣ የእኛ አንቀጾች ላይ የእኛ ተአምሮች ላይ የሚያላግጡ የሚያፈነግጡ ማይቻለውን የሚያደርጉ ከኛ አይሸሸጉም አይሰወሩም ብሏል። አያመልጡም ማለት ነው። የአላህ ስም ላይ ማፈንገጥ ማይቻለው ውስጥ መግባት ማለት ብዙ አይነቶች አሉት። ለአላህ ስሞች አሉት። ሁሉም የአላህ ስሞች መልካም ናቸው። አላህን ስንጠራው በስሞቹ ልንጠራው ይገባል። የሌለውን ስም ልንሰጠው አይገባም። ስሙንም ትርጉም አልባ ልናደርገው፣ ባዶ ስም ብቻ ልናደርገው አይገባም። የሰዎች ስም መጠሪያ ብቻ ነው። ብዙ ጊዜ ከሪም፣ አክረም፣ ጀዋድ ያልክ ልጠራ ትችላለህ የሰውን ልጅ። ግን በትክክል አክረም ነው ወይ ጀዋድ ነው ወይ ሙሐመድ ነው ወይ ሊሆንም ላይሆንም ይችላል። ጥቂቶች ናቸው ስምና ትክክለኛ ማንነታቸው የሚገጣጠሙ። ከሪም የምትለው ሰው አንድ ብር ስጠኝ የምትለው አፈር እንኳ አልሰጠህም ሊልህ ይችላል። ከሪም ማለት ቸር ለጋስ ማለት ነው። ስሙ ከሪም ነው፣ ተግባሩ ግን በኺል ነው። ስለዚህ እንዲህ አይነቱ ሰው ስምና ባህሪው ሁኔታው አልተገጣጠመም ማለት ነው። የአላህን ስምና ባህሪያት የአላህን ስሞች ግን በምናይበት ጊዜ የአላህ ስሞች ሁሉም ትክክለኛ የአላህን ማንነት የሚገልጹ ናቸው። አላህ ማለት አምላክ ማለት ነው። ልቦች የሚያመልኩት፣ የሚወዱት፣ የሚፈሩት፣ የሚከጅሉት ማለት በትክክልም አላህ አላህ ነው፣ አምላክ። ሌላ ከአላህ ውጭ ያለን አካል ኢላህ አላህ ልበል ብትል ውሸታም ትሆናል። አይሆንም፣ አይገጥም። ወከዛሊክ ከአላህ ስሞች ባህሪዎች መሃል አንዱ አልረሕማን አልረሒም። በትክክልም አላህ አዛኝ ነው። ስሙም ረሕማን ነው፣ ረሒም ነው። በባህሪም አዛኝ ነው። ተጨባጭ ረሕመትን የተሟላ ሆኖ አላህ ዘንድ ታገኛለህ። ማንም ዘንድ የሌለም ረሕመት። ከስሞቹ መሃል አንዱ አልረዛቅ ነው፣ ሰጪው ማለት ነው። ሁሉን ነገር የሚረዝቅ፣ ልጅ የሚሰጥህ፣ ጤና የሚሰጥህ፣ ዝናብ የሚሰጥህ፣ እውቀት የሚሰጥህ፣ መልካም ስብዕናና ስነ ምግባር የሚሰጥህ ማያልቅበት ማለት አልረዛቅ፣ አልኻሊቅ፣ አልረሕማን እነዚህን መሰል የሆኑ ስሞች ለሰው ልጅ አይሰጡም። ቋሚ የአላህ ተባረከ ወተዓላ ብቻ መገለጫዎች ናቸው። አኩል ሐል የአላህ ስሞች ስም ብቻ አይደሉም፣ የአላህን ማንነት የሚገልጹም ጭምር ናቸው። አልኻሊቅ፣ አልቃድር፣ አሰሚዕ፣ ዓብዱሰሚዕ፣ ዓብዱልበሲር ልትል ትችላለህ። ባሪያውን አላህ ሰሚዕ ነው፣ በሲር ነው፣ በትክክልም የሚያይ ዓሊም ነው፣ ሁሉን ነገር የሚያውቅ ነው። ስለዚህ በዚህ መልኩ የአላህን ስምና ባህሪያት አውቀህ እስከነ ትርጉማቸው ልታምን የሚገባህ ከመሆኑ ጋር ለአላህ እንጂ ለማንም አይገባን ስም ለሌላ አሳልፈህ መስጠት ይሄ የአላህ ስም ላይ ማፈንገጥ ይባላል። መሆን ካለበት መንገድ መውጣት ማለት ነው። ለምሳሌ የመካ ሙሽሪኮች ከአላህ ተባረከ ወተዓላ ውጪ ያሉ የባጥል አማልክቶቻቸውን ከአላህ ስም ጋር አያይዘው ሰይመዋል። ለምሳሌ አላት የሚለውን ወይም ላት የሚሉት አምላካቸውን አላህ ከሚለው ወስደው አላት ያሉት፣ አላህ አላት ይሄ ማፈንገጥ ይባላል። የአላህ ስም ላይ ለማይገባው ፍጡር ወስደው መስጠት ማለት ነው። መናት የሚባልም ነበራቸው። መናን ከሚለው ከአላህ ስም ወስደው፣ ዑዛ የሚሉትም አምላክ ነበራቸው። ዐዚዝ ከሚለው ወስደው። በትክክል መናት፣ ዑዛ፣ ላት የሚሏቸው አማልክቶቻቸው ዘንድ እነዚህ ባህሪያት አሉ ወይ? የሉም። መስጠት መለገስ የሚችሉ አይደለም። አላህ መናን ነው፣ ሁሌ ማይቋረጥን ጸጋ የሚሰጥ ማለት ነው። ሚና ሁሉ ጸጋ ሁሉ ከሱ ነው። ላትና ዑዛ ምን ሰጠች? ምን አላት? ምንም የለም። እነሱ ራሳቸው ከድንጋይ ከእንጨት የሰሩት ነው። አይሰማ፣ አይናገር፣ አይጋገር። እንዴት ብለው ነው ሙሉ ለሆነው ለአላህ የሚገባውን ስም ለእሱ አሳልፈው የሚሰጡት? ይሄ ማፈንገጥ ይባላል። ወከዛሊክ ማይቻለው ውስጥ ከመግባት አንዱ አላህ ተባረከ ወተዓላ ለራሱ ያልሰጠውን ስም መስጠት ወይም ቁርአንና ሐዲስ ላይ የአላህ ስም መሆናቸው ባልተነገረ ስሞች አላህን መጥራት። አላህ ቁርአን ላይ ነቢዩ ሰላቱ ወሰላም ሐዲስ ላይ አላህን አስተዋውቀዋል። ለአላህ ተባረከ ወተዓላ አልሑስና ከሙሉነት ከማማር ጥግ የደረሱ ስሞች አሉት። በእነዚህ ስሞቹ ጥሩት ብሏል። ሌላ ስም አትስጥ። ለአላህ ተባረከ ወተዓላ አንተ ከራስህ ዘንድ ወይም ሌሎች የሰው ልጆች የፈጠሩት ስም አትስጠው። አላህን ቁርአንና ሐዲስ ላይ በተነገረው ስም ብቻ ጥራው፣ ግለጸው። አላህ ለማለት እግዛር የሚሉ ወይም እግዜር የሚሉ እዚህ ላይ ነጭ ጨርቅ የሚያስቀምጡ ሰዎች አሉ። ማን ነው ይሄና ይሄ ይሄዳሉ ስትላቸው ሁለቱም አንድ ናቸው ይላል። ለአላህ ተባረከ ወተዓላ እግዜር የሚል ስም የለው። ሌሎች በሌላ ቋንቋ አላህ ወይም ፈጣሪ የሚለውን ለመግለጽ ሰዎች የሚጠቀሟቸው ቃላቶች አሉ። በእንግሊዝኛም ይሁን በፈረንሳይኛም ይሁን በሀገርኛ አንዳንድ ቋንቋዎችም ይሁን ለአላህ ሌሎች ስሞች የሚሰጡበት ሁኔታ አለ። ይህ የአላህ ስም ነው ብለው ከሆነ ይሄ የሚያደርጉ ስህተት ነው። ነገር ግን ከአላህ ባህሪያት መሃል አንዱ አምላክ ነው። አምላክ ማለት ደግሞ እንዲህ ማለት ወይም እንዲህ ማለት ደግሞ አምላክ ማለት ነው ከሆነ ቋንቋው ካስኬደ ችግር አይኖርም። ሀገራችን ውስጥ የተለያዩ ቋንቋዎች አሉ። የተለያዩ ቋንቋ ተናጋሪዎችን በምሰማበት ጊዜ አምላካቸውን ሲገልጹ የሚገልጹባቸው ቃላቶች አሉ። በትክክል ሙስሊሞች ናቸው። ይህን የሚሉ ሰዎች በራሳቸው ቋንቋ ጌታቸውን የሚገልጹ ሰዎች ሙስሊሞች ናቸው። አላህ ብቸኛ ነው ብለው የሚያምኑ ናቸው። ነገር ግን አላህን ሲገልጹ ሀገራችን ላይ ባሉ የተለያዩ ቋንቋዎች አላህ የሚገልጹባቸው ስያሜዎች አሏቸው። እስቲ እንደ ምሳሌ እንጥቀስ። ና ከአማርኛ ውጭ ባሉ ቃላቶች ና ጎይታ ምንኛ ነው? ትግርኛ ጎይታ። ጎይታ ማለት ማለት ነው በቀጥታ ጎይታ ማለት አምላክ ማለት ከሆነና ጎይተ ሲል እሱ የፈለገበት ሙስሊም ያመልከውን ጎይተ ከሆነ ችግር የለውም። መግለጽ ከሆነ ስም ሳይሆን መግለጽ ከሆነ። ሌላ ደግሞ አምላክ በኦሮምኛ ምንድን ነው የሚባለው? ዋቀዩ። በትክክል ይህ ቃል የሚገልጸው አምላኩ ማን ይሁን ማን የአምላኪው እምነት ከመሆኑ ጋር መመለክ የሚገባውን አምላክ የሚገልጽ ቃል ከሆነ እኔ እንደ ሙስሊም እንደ አብዱላህ እንደ ሙሐመድ እንደ አሕመድ አላህ ነው ማለትን ለመግለጽ ስሙ ነው ሳይሆን ማመልከው የኔ ዋቀዩ ብለህ ለመግለጽ ችግር አይኖረውም፣ እንደ ወስፍ ከሆነ ማለት ነው። ኢዘን በየትኛውም ቋንቋ ሙስሊም እንደ ሙስሊም አምላኩን ለመግለጽ ከሆነ እኔ ማመልከው አምላክ ከመገለጫው መሃል አንዱ ይህ ነው በሚል ለማስተዋወቅ ከሆነ አላህ የሚለውን የሚተረጉም ከሆነ ችግር የለውም። ይህ መገለጫው ነው ከሆነ ማለት ነው። ስም ከሆነ ግን ሌላ ስም መስጠት አይቻልም። ይህንንም ቢሆን አሁን ያነሳናቸው እንደው ከእውቀት አንጻር ከማወቅ አንጻር እንጂ ሙስሊም የትኛውም የዓለም ጫፍ ላይ ይኖር የአምላኩ ስም መሆን ያለበት ምንድን ነው? አላህ። ሰማይ ምድር የሚታወቀው ስም አላህ ነው። የትኛውም ዓለም ላይ ሄደህ አላህ ብትል አሁን ላይ በተለይ ባለንበት ዘመን አላህን የማያውቅ ኢስላምን የማያውቅ የለም። ስለዚህ አሁን ያልናቸው እንደ ሐላል ሐራም ከማወቅ አንጻር ነው። ስም ከሆነ አይቻልም፣ እንዲህ አይነት ስም አለው ብለህ ማለት። መገለጫ ከሆነ ግን በሸሪዓው የተፈቀዱ መገለጫዎች ውስጥ የሚገባ ከሆነ በትክክል ለአላህ ያለው ባህሪ ከሆነ ይቻላል። አላህ ማለት አምላክ ማለት አሁን የጠቀስናቸው ቃላቶች አላህ የሚለውን የሚገልጹ ከሆኑ ችግር የለውም፣ ባህሪውን አምላክነቱን ለመግለጽ በሚል ከሆነ ማለት ነው። ና ወሀከዳ የአላህ ስም ላይ ከማፈንገጥ ከመስመር ከመውጣት አይነቶች አንዱ ከአላህ ስሞች መሃል አንዱን ማስተባበል የአላህ ስም መሆኑ በቁርአን በሐዲስ ተጠቅሶ ሳለ እንዲህ አይነት ስም ለአላህ የለውም አላምንም በዚህ ማለት ማፈንገጥ ውስጥ ይካተታል። አህለ ሱና ወልጀማዓ ወላ ዩልሒዱነ ፊ አስማኢሂ የአላህ ስሞች ላይ አያፈነግጡም፣ ማይቻለው ውስጥ አይገቡም፣ የሚገባውን ከአላህ ተባረከ ወተዓላ ውድቅ አያደርጉም ማለት ነው። ሙሉ በሙሉ ለአላህ ምንም አይነት ስም የለውም ብሎ ማስተባበልም እዚህ ውስጥ ይገባል። ከአላህ ስሞች መሃል የተወሰኑ ስሞችን ማስተባበልም እዚህ ውስጥ ይካተታል። ወሀከዛ የአላህ ስም ላይ ከማፈንገጥ አይነቶች አንዱ የአላህን ተባረከ ወተዓላ ስሞችን ለፍጡራን መስጠት፣ ልጅህን አረዛቅ ብለህ መጥራት፣ አላህ ብለህ መጥራት፣ አርረሕማን ብለህ መጥራት የማይቻልና የአላህ ስም ላይ ማፈንገጥም። አላህ የሚለውን የደፈረ የለም። አርረሕማን አርረሒም የሚለውን ለሴት ልጆቹ የሰጠ ተገኝቷል በታሪክ፣ ነገር ግን ኋላ ላይ ተወብቷል። የአላህ ተባረከ ወተዓላ ስሞች ሁለት አይነት ናቸው። ከአላህ ውጪ ማንም በእነሱ ሊገለጽ የማይገባዋል። አላህ፣ አርረሕማን፣ አልኻሊቅ፣ አልራዚቅ እነዚህ የአላህ ተባረከ ወተዓላ ብቻ ናቸው። ሌሎች በመሰረቱ የአላህ የሆኑ ነገር ግን የሰው ልጆች ዘንድ በባህሪ ደረጃ እንደዚህ አይነት ባህሪዎች ራሳቸውን ሰዎችን በሚመስል መልኩ ሰዎች ጋር የሚገኝን ባህሪ የሚገልጹ ስሞች ይኖራሉ። ዓዚዝ ለምሳሌ አብዱል ዓዚዝ የሆነን ሰው ዓዚዝ ብለህ ብትጠራ አይመከርም። ነገር ግን ረሕማን እንዳልከው አይደለም። የሰው ልጅ ረሕማን ብለህ መጥራት አይቻልም። ዓዚዝ ጋር እንኳ ሳንርቅ ረሒም ብለህ ሰውን ልጠራ ትችላለህ። የሰውን ባህሪ ስለሆነ ረሱልን ዓለይሂ ሰላቱ ወሰላም ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም ብሏል። እዚህ ሁለቱን ልለይ ይገባናል። ቋሚ የሆኑ ለአላህ እንጂ ለማንም የማይገቡ አላህን እንጂ ማንንም የማይገልጹ ስሞች አሉ። በዚህ ማንም ሊጠራ አይገባውም። ሌሎች ግን አላህም ጋር የሰው ልጅም ጋር ልዩነቱ እንዳለ ሆኖ ያሉ ባህሪያትን የሚገልጹ ስሞች አሉ። እነዚህና መሰል የሆኑ የማይቻለው ውስጥ መግባት መገለጫ የሆኑ ነገሮችን አህለ ሱና ወልጀማዓ አያደርጉም። የአላህን ተባረከ ወተዓላ ስሞችን ያከብራሉ። በመሐላ ደረጃ እንኳ ቢሆን ደጋግሞ ወላሂ ያሉ መማል በሸሪዓ ተጠልቷል። ወሕፈዙ አይማንኩም መሐላችሁን ጠብቁ ተብሏል። እንደዚሁ ደግሞ አንዳችሁ በአላህ ተብሎ ከተጠየቀ ይስጥ ተብሏል፣ ያድርግ ተብሏል። የሚችለው ከሆነ የማይጎዳው ከሆነ ይሄ ሁሉ አላህን የማክበር ምልክት ነው። አላህን ከማክበር አንዱ ስሙን ማክበር። ለልጅህ አብደላህ ብለህ ካወጣህ፣ አብዱራህማን ብለህ ካወጣህ፣ አብዱልገፉር፣ አብዱልጀባር ብለህ ካወጣህ ይሄን ስም ክብር የሚያስነካ ቦታ ላይ እንዳይውልም ጭምር ማድረግ መቻል አለ። በጣም የሚያማምሩ ስሞችን ለልጆችህ አሸክመህ ከተርቢያ አንጻር ግን ዞር ብለህ ማታያቸው ከሆነ በተወሰነ መልኩ የስሙንም ክብር መንካት። አብዱልጀባር፣ አብዱልገፋር፣ አብዱራህማን ኸምር ቤት፣ ሺሻ ቤት፣ ሐራም ቦታ መገኘት የለበትም። ነውር ከባድ። ስለዚህ ለልጅህ ይሄን ስም ስትሰጥ ይሄን ስም የሚመጥን ባህሪ ላይ ተርቢያ ለማድረግ መዘጋጀት መቻል አለ። የሚታየው ዋናው ስሙ አይደል፣ ተግባሩ ነው። ስሙ ሌላ ሆኖ አወል ሶፍ የማያመልጠው ሰው አለ። ስሙ ከበደ ሊሆን ይችላል፣ አማረ ሊሆን ይችላል። ሌሎችም ጥሩ ትርጉም ያላቸው ስሞችን የያዘ ሰው መስጂድ ላይ ሊውል ዒልም ላይ ሊገኝ ይችላል። ስነ ምግባሩ ያማረ ሊሆን ይችላል። በአንጻሩ ግን አብዱላህ አብዱራህማን ሆኖ የሚሰራው ስራ ይህን ስም የሚያስተች ሊሆን የሚችልበት ሁኔታ አለና የአላህን ስም ልታከብር ይገባሃል። ከቀደምት ደጋግ የአላህ ባሮች መሃል አንዱ ህይወቱ ተቀይሮ ደግ የአላህ ባሪያ ሆኖ የተቀየረበት እንደዚህ የአላህ ባሪያ የሆነበት ምስጢር ሲጠየቅ መንገድ ላይ የአላህ ስም ያለባት ብጣሽ ወረቀት ወድቃ አግኝቼ እሷን አንስቼ በመጥረጌና በማጽዳቴ ነው ብሏል። ይህን ካረኩበት ሌሊት ዕለት ጀምሮ ነው ልቤ የተቀየረው ኢማን የተስተካከለው ብሏል። የአላህን ተባረከ ወተዓላ ስም ከማክበር አንዱ የአላህ ስም ያለበትን ነገር ቆሻሻ ቦታ ላይ መጣል የተከለከለ ሆነ።
መጸዳጃ ቤት ላይ ለስቲብራ ቆሻሻን ለመጥረግ የአላህ ስም ያለበትን ቁርአን ያለበትን ሐዲስ ያለበትን መጠቀም የተከለከለ ሆኗል። ቁርአንን ይዞ መጸዳጃ ቤት መግባት፣ የአላህ ስም ያለበትን ሰዓትም ይሁን ቀለበት ግልጽ ማድረግ የተከለከለ ሆኗል። ቆሻሻ ቦታ ላይ መጸዳጃ ቤት የአላህን ስም መጥራት ቢስሚላህ ማለት የተወገዘውም ከዚህ አንጻር ነው። ወላ ዩልሒዱነ ፊ አስማኢሂ ወአያቲሂ የአላህ አያቶችም ላይ ኢልሓድ አያደርጉም። የአላህ አያቶች ሁለት አይነት ናቸው። አያ ማለት በመሰረቱ ምልክት ማለት ነው። ጠቋሚ ገላጭ ምልክት ማለት ነው። የአላህን ተባረከ ወተዓላ አምላክነት ጌታነት መኖሩን የሚገልጹ ሁለት አይነት አያቶች ነው ያሉት። አንደኛው አያ ሰምዕያ ይባላል። ዋሂ ማለት ነው። ቁርአን አላህ ነቢያት ላይ ያወረዳቸው መጽሐፍትን የሚመለከት። ሁለተኛው አያ ከውንያ ይባላል። ተፈጥሯዊ ተአምሮች ምልክቶች ማለት ነው። ተፈጥሯዊ ምልክቶች የሚባሉት ቀን፣ ሌሊት፣ ፀሐይ፣ ጨረቃ፣ ዝናብ፣ መብረቅ እነዚህና መሰል ነገሮች አላህ የፈጠራቸው የአላህ መኖር የሚያሳዩ ተአምሮች ናቸው። ወሚን አያቲሂ መናሙኩም ቢለይሊ ወነሃር ከአላህ መኖር ምልክት አንዱ ከተአምሮቹ አንዱ መተኛታችሁ ነው። ሪዝቅን ለመፈለግ ተነሳችሁ መንቀሳቀሳችሁ ነው። ከአላህ ተባረከ ወተዓላ ተአምሮች አንዱ ሰማይና ምድር በአላህ ትዕዛዝ ያለ ድጋፍ ያለ ችካል መቆማቸው ነው። ከአላህ ተባረከ ወተዓላ መኖር ምልክቶች መሃል አንዱ እናንተ ከአፈር መፈጠራችሁ ነው እያለ ተፈጥሯዊ ተአምሮችን አላህ ነግሮናል። እነዚህ ላይ ማፈንገጥ አይገባም። በእነዚህ ማመን ዋጅብና ግዴታ ነው። እነዚህ ላይ ማፈንገጥ የሚባለው መቼ ነው፣ እንዴት ነው ያልክ እንደሆነ አንደኛ እነዚህ ነገሮችን ስታመልካቸው፣ ለምሳሌ ፀሐይን፣ ጨረቃን ማምለክ የአላህ ተባረከ ወተዓላ ምልክቶች ላይ ተአምሮች ላይ ማፈንገጥ ከመስመር ማውጣት ነው የሚባል። ወከዛሊክ እነዚህን የፈጠራቸው ከአላህ ውጪ ያለ አካል ነው ብሎ ማመንም የአላህ ተባረከ ወተዓላ አያ ላይ ምልክት ላይ ማፈንገጥ ነው የሚባል። ሰማይን ምድርን የፈጠረው አላህ ብቻ ነው። አንተን የፈጠረህ ካልነበርክበት ያስገኘ አላህ ብቻ ነው። አይ ይሄን ልጅ የሰጡኝ እገሌ የሚባሉት ወልይ ናቸው ብትል አፈንግጠሃል የአላህ ተአምር ላይ። ምክንያቱም እኛ ከአፈር መፈጠራችን አንድ የአላህ ተባረከ ወተዓላ ተአምር ነው። እኔን የፈጠረኝ እገሌ ነው፣ የሚያመሸው የሚያነገው እገሌ የሚባለው ወልይ ነው፣ ወይም ደግሞ እገሊት ናት ብለህ ሌላው የኩፍር መንገድ ላይ የተለያዩ ፈጣሪዎች እንዳሉ ስጦታ የሚያበረክቱ እንዳሉ እንደሚታመነው አንተም እገሌ የሚባለው ወልይ ነው ይሄን ያደረገው ብለህ ማመንህ የአላህ ተባረከ ወተዓላ ተፈጥሯዊ ተአምሮች ላይ ማፈንገጥ ከመስመር መውጣት ይባላል። የአላህ ተባረከ ወተዓላ አየት ላይ የማፈንገጥ ሌላኛው አይነት አልአያቱ ሸርዕያ ላይ ማፈንገጥ ነው፣ ከመስመር መውጣት ነው። አልአያት አሸርዕያ የሚባለው ደግሞ ዋህይ ነው። አላህ ነቢዩ ላይ ያወረደው ቁርአን ላይ ሐዲስ ላይ ማፈንገጥ ሲሆን ቁርአንና ሐዲስ ላይ ማፈንገጥ ከመስመር መውጣት ማለት በአንደኛ ደረጃ አለማመን፣ በቁርአን በሐዲስ አለማመን ሙሉ በሙሉ ማስተባበል፣ አሊያ ደግሞ ከፊሉን አምኖ ከፊሉን ማስተባበል፣ እንደዚሁ ደግሞ አምኖ ከመቀበል ጋር ህጉን መጻረር፣ ሆን ብሎ ቁርአን የሚከለከለው ማድረግ፣ አሊያ ደግሞ ቁርአንና ሐዲስ ማያመላክቱትን ማያካትቱትን ቁርአን ውስጥ ማስገባት፣ ለቁርአንና ሐዲስ ያልሆነ ትክክለኛ ያልሆነ ትርጉም መስጠት፣ ቃላቱን ማዛባት በሙሉ እዚህ ውስጥ የሚካተት ነው። አሁን ላይ ሰዎች ተምረው አደገን ሁሉን አወቀን እያሉ ስለሆነ በርካታ ቁርአንና ሐዲስ የነገረን ነገሮችን የሚያስተባብሉ ሰዎች በዝተዋል። ይሄ አፈ ታሪክ ነው፣ መሰረተ ቢስ ነው እያሉ ቁርአን ላይ የተነገሩ ሐዲስ ላይ የተነገሩ ወደፊት የሚሆኑ ክስተቶችን ሁሉ አልቀበልም የሚል ስነ አሕመድ ስነ ሙሐመድ የበዛበት ዘመን ላይ ደርሰናል። የቀብር ቅጣት የለም። ቀብር ውስጥ ካሜራ መሳሪያ ተደርጎ ታይቶ ምንም የታየ ነገር የለም። ወከዛሊክ ያጁጅና ማጁጅ የሚባል ነገር የለም።
ዛሬ ዓለምን ሙሉ በሙሉ በአንድ መዳፍ በአንድ እጅህ ይዘህ የምታይበት ካርታ ተሰርቷል። ወከዛሊክ ጂኦግራፊ የሚያጠኑ ሰዎችም ዓለምን ከጫፍ እስከ ጫፍ አዳርሰዋል። እላይ ጨረቃ ላይ ወጥተውም ደግሞ ምድርን አይተዋታል። ምንም የተሰወረ ነገር የለም ይሉሃል። ቁርአን ላይ حتى إذا خرجت يأجوج ومأجوج وهم من كل حدب ينسلون ይላል። ያጁጅና ማጁጅ የሚወጡበት የሚመጡበት ጊዜ እንዳለ ቁርአን እየነገራል። አይ ያጁጅና ማጁጅ የሚባል የለም፣ ምድርን ከጫፍ እስከ ጫፍ አየናት፣ ጎበኘናት፣ ጨረቃ ላይም ሆነን አየን፣ ምንም ነገር የለም ብለዋል። ግን ትንሽ ውስጣቸው ላይ ፍትሃዊነት ያለ ጨረቃ ላይ ወጥተን ስናይ የሆነ ጥቁር ግርዶሽ ነገር አይተናል ብለዋል። ሲጀምርም ጨረቃ ላይ ወጥተዋል አልወጡም ሌላ ጉዳይ ነው። በዚህ እናምናለን አናምንም ሌላ ጉዳይ ነው። ቢወጡ እንኳ እነሱ እዛ ወጥቶ ማየት ቁርአን ላይ አላህ ተባረከ ወተዓላ የነገረንን እንድናስተባብል ሊያደርገን በጭራሽ አይገባም። ወከዛሊክ አስሓቡል ካህፍ የዋሻው ሰዎች ታሪክ ቁርአን ላይ ተነግሯል። በየሳምንቱ ጅሙዓ ትቀረዋለህ። እንዴት ነው አንድ ሰው 300 ዓመት ተኝቶ ከዛ በኋላ የሚነሳው፣ የሚበላው፣ የሚጠጣው፣ የሚናገረው? ይሄ አልዋጥ ብሎኛል ይልሃል። ሌሎችም ገይብ የሆኑ ስውር የሆኑ ለጊዜው ማይዳሰሱ ማይነኩ ማይታዩ ነገሮችን አላምንም ይልሃል። ይሄ ሙእሚን አይደለም። ቢሰግድም አይጠቅምም። ቁርአን ቢቀራም አይጠቅምም። በገይብ ስታምን ነው አማኝ የምትባለው። ከሙስሊሞች አልፎ ሌላ ፈላስፋ የሚሏቸው እንኳ አማኝ የሚባለው በሚነካ በሚዳሰስ በሚታይ ነገር የሚያምን አይደለም ይላሉ። አመንከ የሚባለው የነገረህን ሰው ተቀበልከው የሚባለው ፊት ለፊት ያለን ነገር ስለነገረህ አይደለም። ልታምነው የሚከብደውን ነገር እሱ ስለነገረህ ካመንከው ነው አመንከው የሚባለው። የሙእሚኖች የመጀመሪያ መገለጫቸው ቁርአን ላይ የተነገረን ዩእሚኑነ ቢልገይብ፣ ቁርአን የሚጠቅማቸው የሚገስጻቸው ሙተቆች የሚባሉት አላህን የሚፈሩት በገይብ የሚያምኑ ናቸው። ባላዩት ባልሰሙት ነገር ቁርአን ስለነገራቸው ብቻ የሚያምኑ ማለት ነው። ወላ ዩመሲሉነ ሲፋቲሂ ቢሲፋቲ ኸልቂሂ፣ ይሄም በሰፊው አብራርተናል። ወላ ዩከይፉነ እንዲህ ነው አይሉም። ወላ ዩመሲሉነ ምሳሌም አያደርጉም አያመሳስሉም። ሲፋቲሂ የአላህን ባህሪያት ቢሲፋቲ ኸልቂሂ ከፍጡራን ባህሪያት ጋር። ለምን ካልክ ሊአነሁ ሱብሓነሁ ምክንያቱም አላህ ላ ሰሚያ ለሁ ለአላህ ተባረከ ወተዓላ አምሳያ የለውም፣ ወላ ኩፍወ አቻም የለውም፣ ወላ ኒዳ ባላንጣም የለው፣ ተመሳሳይ የለው። ወላ ዩቃሱ ቢኸልቂሂ አላህ ከፍጡራኑ ጋርም አይመሳሰልም አይለካም። ሱብሓነሁ ወተዓላ ጥራት ይገባው የላቀው ጌታችን አላህ ተባረከ ወተዓላ። አህለ ሱና ወልጀማዓ የአላህን ባህሪያት ያምናሉ። ቁርአንና ሐዲስ ላይ የተነገረውን በሙሉ ለአላህ ይገባዋል ይላሉ። ነገር ግን አኳኋኑን እንዲህ ነው አይሉ። አላህ ተባረከ ወተዓላ ከዓርሽ በላይ ነው። እንዴት ነው ቆሞ ተቀምጦ አርሹ ላይ ሱብሓነላህ፣ ይሄን ይጠይቃሉ በየጊዜው። አርሹ ላይ ከአርሹ ጋር ተጣብቆ ነው ያለው ወይስ አይደለም? መን አመረከ ቢሃዛ ማን ያዘዘህ? ይሄን ማወቁም ግዴታ አይደለም፣ ጠይቅም አልተባለም። የተነገረህን ብቻ አመን። እስከተነገረው ድረስ ብቻ ነው የተፈቀደልህ። ቁርአንና ሐዲስ ላይ አላህ ራሱን ያስተዋወቀህን ብቻ እወቅ፣ እመን። ከዛ ውጪ ካልተነገረ ዝም ከተባለ ዝም በል። አይ ጠይቃለሁ ካልክ ሙብተዲዕ ትሆናለህ። ሙብተዲዕ ደግሞ አኼራ ላይ ከነቢ ጋር ሰላቱ ወሰላም በሰላም አይገናኝም፣ ከሐውዳቸው አይጠጣም። ወሱአሉ ዐንሁ ቢድዓቱን ብለው ባለፈው ሳምንት እንዳየ የአላህን ባህሪያት እንዴት ነው በምን መልኩ ብሎ መጠየቅ ቢድዓ ነው ብሏል ኢማም ማሊክ። ማመኑ ግዴታ ነው። ከይፍያ አለው፣ አኳኋን ሁኔታ አለው። ግን እንዴት ነው እኛ ነው የማናውቀው። የአላህ ባህሪያት አኳኋን ሁኔታ አላቸው፣ ግን እኛ አናውቅም፣ አልተነገረንም። እዚህ ወላ ዩከይፉነ ማለት እንዲህ ነው አይሉ። ወላ ዩመሲሉነ ምሳሌም አያደርጉለትም። የአላህ ተባረከ ወተዓላ እጅ ልክ እንደ ሰው ልጅ እጅ ነው አይሉ ስብሓነሁ ወተዓላ ዐን ዛሊከ ዑሉወን ከቢራ። ለምን ካልክ ለይሰ ከሚስሊሂ ሸይ አላህን የሚመስል የለም። አላህን የሚመስል የለም ማለት ደግሞ የአላህን ባህሪያት ከማጽደቅ ጋር ይጻረራል ማለት አይደለም። ባለፈው የኢማሙል ቡኻሪ ሼኽ ምን እንዳሉ በዚህ ዙሪያ ነግሬያቸዋለሁ። እንደምጠይቃቸውም ጭምር ነግሬያቸዋለሁ። ማን ነው የሚነግረኝ? በዚህ ዙሪያ የኢማሙ አልቡኻሪ ሼኽ ምን አሉ?
በተለይ ህፃናት ከ12 ዓመት በታች ያሉ ህፃናት እንዲመልሱልኝ ፈልጋለሁ። መጀመሪያ በዚህ ዙሪያ የኢማሙል ቡኻሪ ሼኽ ምን አሉ? ሼኹስ ማን ናቸው? ክታቡን ሳምንቱ ሙሉ የሚያጠና በቀላሉ መመለስ ይችላል። ዛሬ ሳምንት ቀርቶ ክታቡን ያስቀመጠው ሐሳቡ አዲስ ሊሆንበት ይችላል። ይሄ ተማሪ አይባል ና አክሚ ሼኹ ማን ናቸው? መጀመሪያ እኔ እንጃ፣ እኔ በዚህ ስም አላውቃቸው ኢብኑ ዓሊ በሚል መልሱ ግን ትክክል ነው። የሼኹ ንግግር ትክክል ነው። ለአላህ ባህሪያትን ማጽደቅ በተመለከተ ከዚህ ጋር ተያይዞ የቡኻሪ ሼኽ ያሉትን ንግግር የዛሬ ሳምንት ጠቅሰናል። የሼኹ ስም ማን ነው? ኑዓይም ነው። ኑዓይም ኢብኑ መን? ኑዓይም ኢብኑ ሐማድ አልኹዛዒ። መቼ ነው የሞቱት? 223። ምን አሉ አብዱልሐሚድ?
አላህን ከፍጡራን ጋር ማመሳሰል ኩፍር ነው። የአላህን ባህሪያት በቁርአንና በሐዲስ ደግሞ የመጡትን ማጽደቅ አላህን ማመሳሰል ከፍጡራን ጋር ማመሳሰል አይደለም።
አላሁ አክበር፣ አላሁ አክበር። አሕሰንት። ቡኻሪ ማን ናቸው? የቡኻሪ ሼኽ፣ ቡኻሪ ሼኽ ያለን የምንደጋግመው ሼኹ መች ተወለዱ የምንለው ያለ ምክንያት አይደለም። አሁን ላይ የሚነገሩ የዐቂደቱል ዋሲጥያ፣ የኪታቡ ተውሂድ ርዕሶችን ጉዳዮችን ትናንት በ11ኛው ክፍለ ዘመን ሙሐመድ ብን አብዱልወሃብ ያመጣው ይሉሃል። ሙሐመድ ብን አብዱልወሃብ 1206 ላይ ነው የሞቱት። የተወለዱት 1115 አካባቢ ነው። ትናንት የነበሩ ሰው ናቸው። እኚህ የቡኻሪ ሼኽ ደግሞ 223 ላይ ነው የሞቱት፣ ከጌታቸው የተገናኙት 223 ላይ ከነቢ ከሰሐቦች ዘመን ቅርብ ናቸው። ምርጡ ትውልድ ውስጥ ያሉ ናቸው። እኚህ ሼኽ ምን አሉ? አላህን ከፍጡራኑ ጋር ማመሳሰል ምንድን ነው አሉ? ኩፍር ነው አሉ። የአላህ እጅ የሰው እጅ ይመስላል፣ የአላህ ዓይን የሰው ዓይን ይመስላል፣ አላህ እንደ ሰው ነው የሚናገረው፣ አላህ አርሽ ላይ እንደ ሰው ወንበር ላይ ቁጭ ብሎ ነው ያለው ያሉ ማመን፣ ማሰብ፣ መናገር ኩፍር ነው። ይሄ ሁሉንም ብዙዎችን ያስማማል። ይሄም ብለው አላበቁ። የአላህን ስምና ባህሪያት ውድቅ የሚያደርጉ ሰዎችን አከርካሪያቸውን የሚሰብር ንግግር ቀጥለው ተናግሯል። ቁርአንና ሐዲስ ላይ ስለ አላህ የተነገሩ ባህሪያትን ማጽደቅ፣ አላህን በእነዚህ መግለጽ አላህን ከፍጡራን ጋር ማመሳሰል ውስጥ አይገባም አሉ። ይሄ ትልቅ ራሱን የቻለ አንድ ጥራዝ ላይ ጽፈህ እንደ ትልቅ ክታብ ልትይዘው የሚገባ ጉዳይ ነው። አሁን ባለንበት ዘመን በተለይ ግራ የሚያጋቡ በበዛበት ዘመን ላይ አላህን ከፍጡራን ጋር ማመሳሰል ኩፍር ነው፣ እንስማማለን በዚህ። የአላህን ቁርአንና ሐዲስ ላይ የተነገሩ ባህሪያትን አምኖ መቀበል፣ አላህ ያያል፣ አላህ ይሰማል፣ አላህ ይናገራል፣ አላህ ይወዳል፣ ኩፍርን ካፍሮችን፣ ፊስቅን ፋሲቆችን ይጠላል፣ የቅያም ቀን ለፍርድ ይመጣል፣ በሌሊት ወደ ቅርቡ ሰማይ ይወርዳል፣ አላህ ያለው ከዓርሽ በላይ ነው፣ እንዴት አላቅም ብለህ ማመን ይሄ አላህን ከፍጡራን ጋር ማመሳሰል ውስጥ አይገባም። አላህን ከፍጡራን ጋር ማመሳሰል ማለት ምን ማለት ነው? ይሄን ወቅቱ ላይ እየደጋገም ነው። አላህን ከፍጡራን ጋር ማመሳሰል ማለት የአላህ እጅ የኔን እጅ ይመስላል፣ አላህ የሚናገረው ልክ እንደኛ እንደ ሰዎች ነው። ይሄ ነው አላህን ማመሳሰል ማለት፣ ከፍጡራን ጋር ማመሳሰል ማለት። አላህ ተባረከ ወተዓላ ይናገራል እንዴት አላቅም፣ አላህ እጅ አለው ምን አይነት አላቅም። ይሄ አላህን ማመሳሰል ከፍጡራን ጋር ማመሳሰል አይባልም። ስለዚህ አህለ ሱና ወልጀማዓ ላ ዩከይፉነ ወላ ዩመሲሉን፣ የአላህ ባህሪያት አኳኋናቸው ሁኔታቸው ይሄን ይመስላል አይሉ፣ እንዲህ ነው አይሉ። እንደዚሁ ደግሞ ምሳሌ የማያደርጉለትም በምላሳቸውም በልባቸውም። ልብ በል፣ ይሄ ላይ ደግሞ አስምርበት። በምላስህም አላህ ይሄን ይመስላል፣ የአላህ ባህሪ ሁኔታ እንዲህ ነው ብለህ መናገር አይቻልም። በልብህም ይሄን ማመንም ማሰብም አይቻልም። ስለ አላህ ባህሪያት ጠለቅ ብለን ገብተን ስናወራ ሸይጣን የሚያመጣው ወስዋስ ሊኖር ይችላል። ውስጥ ላይ ለአላህ እጅ አለው ማለት ምን አይነት ነው፣ የቱ ጋር ነው ያለው የሚል ጥያቄ ይመጣል። ጥያቄውን أعوذ بالله من الشيطان الرجيم لم يكن له كفوا أحد ብለህ መልሰው። በምላስህ እንኳ ባገልጸው ልብህ ውስጥ አላህ ከዓርሽ በላይ ነው ሲባል አላህ ተባረከ ወተዓላ ዙፋኑ ላይ ቁጭ ብሎ ነው ያለው፣ ቆሞ ነው ያለው እያልክ አትፈላሰፍ፣ አትከታተለው። እንዲህ አይነቱ ስም ኢብኑ ተይሚያ አላህ አርሹ ላይ ልክ እኔ አሁን ሳስተምራችሁ ወንበር ላይ ቁጭ እንዳልኩት ቁጭ ብሏል፣ ሚንበር ላይ እንደተቀመጥኩት ተቀምጧል ብሏል። የሚቀጥፉት ኢብኑ ተይሚያን የሚጠሉ ሰዎች ናቸው። የትኛው ክታብ ላይ ኢብኑ ተይሚያ ያለው ማንስ ነው ከኢብኑ ተይሚያ ይሄን የሰማው ብትላቸው መልስ የላቸው። የትኛውም የኢብኑ ተይሚያ ክታብ ላይ እንዲህ የሚል ነገር የለም። አላህ አርሽ ላይ ተቀምጧል፣ እኔ ወንበር ላይ እንደተቀመጥኩት የሚል የለም። ኢብኑ ተይሚያ ሙሸብህ ሙመትል አይደለም። ይሄን አለ የሚባለው ደግሞ ኢብኑ በጡጣ ነው። ኢብኑ በጡጣ የሚባል ዓለምን የሚጎበኝ ሰው ነበር። ስለ ኢብኑ ተይሚያ የሚያውቁት ኢማም ዘሀቢ፣ ኢብኑ ዓብድልሃዲ፣ ኢብኑል ቀይም፣ ኢብኑ ከቲር፣ ኢብኑ ተይሚያ ይሄን ማለታቸውን አልዘገቡም። አንድ ሼኽ ማንነቱ ከሚታወቅባቸው አቋሙ ከሚታወቅባቸው መንገዶች መሃል አንዱ ተማሪዎቹ ናቸው። ሌላኛው ኪታቡ ነው።
የትኛውም የኢብኑ ተይሚያ ክታብ ላይ ኢብኑ ተይሚያ አላህ አርሽ ላይ ቁጭ ብሏል፣ እኔ ወንበር ላይ ቁጭ እንዳልኩት አሉ የሚል የክታብ ጥቅስ የለም። የኢብኑ ተይሚያን ክታብ አገላብጥ አታገኝም። ስለዚህ ክታባቸው ላይ የለም ማለት ነው። ሁለተኛው የአንድን ሰው አቋም ንግግር ማወቂያ መንገድ ተማሪዎቹ ናቸው። ኢብኑ ተይሚያ ብዙ ተማሪዎች አሏቸው። ኢብኑ ተይሚያ ዘንድ ቁጭ ብለው በመማር ከሚታወቁ ብዙም እውቅና ከሌላቸው ታዋቂ ካልሆኑ ተማሪዎች ውስጥ አንድ ተማሪ ኢብኑ ተይሚያ ይህን ብሏል ብሎ አልተነገረም። አይደለም ኢብኑ ቀይም ልጃቸው የሚባሉት ዘሀቢ፣ ኢብኑ ከሲር፣ ኢብኑ አብድልሃዲ ሊናገሩ ቀርቶ ማለት ነው። ስለዚህ ውሸት ኢብኑ ተይሚያን ስማቸውን ለማጠልሸት የእሳቸውን ትክክለኛ የዓቂዳ ክታቦች እንዳታነብ ለማድረግ የተወራ ወሬ ነው። ዑሙመን ተምሲልና ተዕጢልን ተምሲልና ተሽቢህን ተክይፍን ልትርቅ ይገባሃል። በሰላም ድልድዩን መሻገር ከፈለክ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲርን ቅራ ተረዳ። ይህን የብዥታ የግራ መጋባት የግራ ማጋባት በዓቂዳ በአስማ ስፋት ዙሪያ ያለውን ብዥታ መዳን ከፈለክ፣ ከጎርፉ አደጋ ማምለጥ ከፈለክ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር የሚለውን ድልድይ ተጠቅመህ ተሻገር። ደጋግ ቀደምቶችም ከጃህሚያ፣ ከሙዕተዚላ፣ ከአሽዓሪያ ፊትና የዳኑት በዚህ ነው። ለይሰ ከሚስሊሂ ሸይ አላህ የሚመስል ማንም ምንም የለም። አያበቃም በዚህ ወሁወ ሰሚዑል በሲር ባህሪያት እንዳሉት ማሳያ ምልክቶች ናቸው። አላህ ሁሉን የሚሰማ ሁሉን የሚያይ ነው። በመጨረሻ ምን አሉ? ሊአነሁ ሱብሓነሁ ምክንያቱም አላህ ላ ሰሚየ ለሁ ወላ ኩፍወ ለሁ ወላ ኒደ ለሁ። እነዚህ ሶስቱም ቃሎች ተመሳሳይ ናቸው። ኩፉ፣ ሰሚይ፣ ኒድ አምሳያ፣ ቢጤ፣ አቻ ማለት ነው። እንዲሁ አረብኛ ሰፊ ስለሆነ አንዱን መልእክት አንዱን ሀሳብ በብዙ ገለጹት እንጂ መልእክታቸው ተመሳሳይ ነው። ሰሚ ማለት ሞክሼ ማለት ነው፣ አምሳያ ማለት ነው። ኩፉ ማለት ደግሞ ሁሉ ነገር እኩል የሚሆን አቻ ማለት ነው። ኒድ ማለት ደግሞ ተፎካካሪ ባላንጣ ማለት ነው። ስለዚህ አላህን የሚመስል የለም በጭራሽ ማለት ነው የተፈለገው። ሱብሓነሁ ብሎ ማለት ኢስሙ መስደር ነው። ነስብ የተደረገው በመፍዑል ሙጥለቅነት ነው። አላህ ተባረከ ወተዓላ ከጉድለት ሁሉ የጠራ ጌታ ነው ማለት ነው። ሱብሓን የሚለው ሰብሕ ከሚለው የተወሰደ ነው። ሰብሕ ማለት ቡዕድ ማለት ነው፣ ርቀት ማለት ነው። ሱብሓነህ ጥራት ይገባው። ሙሽሪኮች አላዋቂዎች ከሚሉት ሁሉ አላህ የጠራ ነው ማለት ነው። ልጅ አለው አሉ። ሱብሓን አላህ ጥራት ይገባው። ልጅ ከመያዝ አላህ የራቀ የጠራ ጌታ ነው። ደከመውና ቅዳሜ ወይም እሁድ አረፋሉ። ሱብሓን አላህ ከዚህ የጠራ ጌታ። የሚያሳፍርም ቃል የአላህ ልጅ መውለድ፣ አላህ ደክሞት አረፈ ብሎ ማመን፣ ፈጣሪ አረፈ ቅዳሜን፣ ፈጣሪ ልጅ ወለደ ማለት የሚያሳፍርም ቃል ነው። ለዚህ ነው ከደጋ ቀደምቶች መሃል አንዳንዶች ወቃለት ልየሁድ ዑዘይሩን እብኑላህ ወቃለት ነሷራ አልመሲሕ እብኑላህ ሱብሓነህ ያሉ ነበር የሚቀሩት። አላዋቂዎች አይሁዶች፣ ነሷራዎች ለአላህ ልጅ አለው፣ ዑዘይር የአላህ ልጅ ነው፣ ዒሳ የአላህ ልጅ ነው አሉ የሚለውን ቃል ሲቀሩት ድምፃቸውን ዝግ ያደርጉ ነበር። አላህ ከዚህ የጠራ መሆኑን የሚገልጸው ቃል ጋር ሲደርሱ ሱብሓነህ ድምፃቸውን ጮክ ያደርጉ ነበር። እንዴት ነው ለአላህ ልጅ የሚኖረው? የአላህ ልጅ ነው የተባለው አካል ካና ያእኩላን ጠዓም ምግብ ይበሉ ነበር ይላል። አላህ ምግብ አይበላም። ስለዚህ ኩፍር የሚለውም እዚህ ውስጥ የሚካተት ነው። ለአላህ አቻ የለውም። የአላህ አቻ ነኝ ያለ አልተፈጠርኩም ይበል፣ ያልተፈጠረ ይሁን አላህ አልተፈጠረምና። የአላህ አቻ ነኝ ያለ መቼም አይበላም፣ አይጠጣም፣ አይተኛ ይሁን። ምክንያቱም አላህ አይበላም፣ አይጠጣም፣ አይተኛም። ከጊዜ በኋላ የመጣም አይደለም። ስለዚህ ለአላህ ተባረከ ወተዓላ አቻ የለውም በፈጣሪነቱ በአምላክነቱ ልክ እንደዚሁ ደግሞ በባህሪያቱም ጭምር። አላህ ከፈጣሪነት አንፃር አቻ እንደሌለው አምሳያ እንደሌለው ሁሉም ሙስሊም ያምናል። ከአምላክነት አንፃርም አቻ እንደሌለው ተጋሪ እንደሌለው ያምናል፣ ሊያምን ይገባዋል። ወደ ባህሪያቱ ስንመጣ ለምንድን ነው ይሄን ካለን አላህን ከፍጡራን ጋር ማመሳሰል ይሆንብናል ማንለው የምንለው? በፈጣሪነቱ ብቸኛ መሆኑን ተጋሪ እንደሌለው አቻ እንደሌለው ከማመን ጋር ወደ አስማው ሲፋት ባህሪያቱ ጋር ሲመጣ ለአላህ ይሄ ያለው ካለን አላህ ከፍጡራን ጋር ይመሳሰላል ብሎ ማለት ለምን አስፈለገ? አስፍቶ ለማሰብ ካልሆነ በስተቀር አላህ ተባረከ ወተዓላ ከባሮቹ ጋር ቅያስ አይደረግም አሉ መጨረሻ ላይ። ይሄም ልብ መባል ያለበት ጉዳይ ነው። ወላ ዩቃሱ ቢኸልቂሂ አላህ ከፍጡራኑ ጋር አይለካም፣ አይመሳሰልም፣ አይነጻጸርም። ቅያስ ማለት ንጽጽር ማለት ማመሳሰል ማለት ይህ እንዲህ ከሆነ ይሄም እንዲህ ይሆናል ተመሳሳይ ስለሆኑ ብሎ ማነጻጸር ቅያስ ይባላል። ከአላህ ጋር በተያያዘ ቅያስን ለሁለት እንከፍለዋለን። የሚቻል ቅያስ አለ፣ የማይቻል ቅያስ አለ።
አላህ ከፍጡራኑ ጋር አይነጻጸርም አይወዳደርም ሲባል ሁለት አይነት ቅያስ አለ። ቅያስ ሹሙሊና ቅያሱ ተምሲል ለአላህ አይገባም። ይሄ በላጋ ላይ በስፋት የሚጠና የአረብኛ እውቀት ራሱን የቻለ የትምህርት አይነት ነው። ቅያስ ሹሙሊ፣ ቅያስ ተምሲሊ፣ ቅያስ አውለውያም ይባላል። ቅያስ ሹሙሊና ቅያስ ተምሲል ለአላህ አይገባም፣ ከፍጡራን ጋር ማመሳሰል አይገባም። በዚህ መልኩ ነው ሁለቱም ፈልገው ነው። ቅያስ ሹሙሊ በሁሉም ነገር አላህ ከፍጡራኑ ጋር ይመሳሰላል አይባልም። እንደዚሁ ደግሞ በአንድ ነገርም እንኳ ቢሆን ሙሉ በሙሉ እሱን ይመስላል ብሎ አላህን ከፍጡራን ጋር ማመሳሰል አይቻልም። ነገር ግን አውለውያ ይህማ ከሆነ ይህ በተሻለ መልኩ ለአላህ ይገባዋል ብሎ ማነጻጸር ይቻላል። ይሄ ቅያስ አውለውያ ይባላል። ለምሳሌ ቸርነት የሰው ልጆች ዘንድ የሚደነቅ ከሆነ በቸርነት አላህ መደነቁ ይበልጥ ይገባዋል። የሰው ልጅ ረቂቅ የሆኑ ብዙዎች በቀላሉ የማያውቋቸው ነገሮች ማወቃቸው ካስደነቃቸው የትልቅነታቸው ምልክት ከሆነ ሁሉን ነገር በማወቁ ይበልጥ አላህ ይደነቃል። ይሄ ወሊላሂ አልመሰሉል አዕላ የሚለው አንቀጽ ውስጥ የሚካተት ነው። ጥሩ ጥሩ የሙሉነት መገለጫ የሆኑ ነገሮች ሰዎች ዘንድ ካሉ በብዙ እጥፍ ለአላህ ይገቡታል፣ አላህ ዘንድ አሉ ብለን እናምናለን። የተገኙትም ከአላህ ዘንድ ነው። ምንም እንኳ የፈጣሪና የፍጡር ባህሪያት ተመሳሳይ ናቸው ባይባልም ማለት። ስለዚህ ወላ ዩቃሱ ቢኸልቂሂ ማለት የቱን ቅያስ ነው? ቅያስ አሹሙልና ቅያስ አተምሲልን። የሰው ልጅም አዛኝ ይባላል፣ አላህም አዛኝ ይባላል። ግን የሰው ልጅ እዝነት ሊያልቅ የሚችል የሆነ ጊዜ ላይ አባት እንኳ ይጨክናል ልጁ ላይ ሊጠፋ ሊመጣ ሊሄድ ሊመጣ የሚችል የአላህ ተባረከ ወተዓላ አዛኝነት የተገደበ አይደለም፣ ቋሚ ነው። መጨረሻ ላይ ሱብሓነሁ ብሏል። አላህ ተባረከ ወተዓላ ከእንዲህ አይነት አላዋቂዎች ከሚሉት ሁሉ ልናጠራው እንደሚገባ የሚያሳይ አላሁ ተዓላ አለም። ደርሳችን በዚህ ያበቃል። ወሰለላሁ ዐለይሂ ወሰለም ባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ ቢላሂ አተውፊቅ።